ላይ ወጥተን act ስላደረግን፣ ሚዲያ ወጥተን ዳዕዋ ስለለቀቅን እኛ ዳዒዎች እንዳንመስላችሁ ወይንም መላእኮች አድርጋችሁ እንዳታስቡን፣ ወይ ደግሞ ሚዲያ ላይ ወጥተን ስለ ራሳችን ስለ ግል ጉዳይ life style ወይንም የተለያዩ entertainment ፕሮግራሞችን መዝናኛዎችን ስለለቀቅን እኛ የተበላሸን ሰዎች አድርጋችሁ አታስቡ። ከሚዲያ
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ እላለሁኝ። ዛሬ ይህን ቪዲዮ ለመስራት ያሰብነው ያው ሰሞኑን በየቦታው ጉዞዎችንም አድርገናል። በተለይ በቡታጅራ እንደዚሁም በጉራጌ ዞን እዛው አካባቢና ስልጤ ዞን አካባቢ ላይ ዞር ዞር ለማለት ሞክረናል። በዛ ዙሪያ ላይ ከመገናኘታችን ጀምሮ ያለውን ስሜት ለእናንተ እንዲያጋሩልኝ ነው ጓደኞቼ ሁለቱንም የጋበዝኳቸው። እኔም ደግሞ የራሴን ስሜት አስቀምጣለሁ። ኢንሻአላህ እስኪ ሰላም ብሏቸው መጀመሪያ።
ከታላቃችን እንጀምር እስኪ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የማሚ ቲዩብ ተከታታዮች፣ እንግዲህ ማሚ እንደተናገረው ያው ሰሞኑን ጉዞ ላይ ነበርን፣ ከሀገር ወጣ ብለን ማለት ነው፣ ወደ ቡታጅራ አካባቢ። ቡታጅራ የሄድንባቸው የተለያዩ ምክንያቶች አሉ። ያው አንድ ሶስት አራት ምክንያቶች አሉ። ነገር ግን ያው እናንተ አጉልታችሁ ያያችሁት ወይም የተመለከታችሁት ያው ስንዝናናበት የነበረውን part ነው እና እሱም በጣም ደስ የሚል part ነበር። ከዛ ባሻገር ደግሞ እህት ለምለም ጋር ወይም የደንቢ ጋር የተለያዩ መልካም ስራዎች ድጋፍ የመሰባሰብ ስራ እየሰራች ነበር። እሷንም support የማድረግ የማገዝም ስራ ነበረ ስንሰራ የነበረው ማለት ነው። እንዲሁም በተጨማሪ ደግሞ ያው እህት ፊርዶስም ብቻዋን ከመሆኑ አንፃር እሷም just ሂደን ያለውን ነገራቶች አንዳንድ የሚስተካከሉ ነገሮች ነበሩ፣ እነሱን ለማስተካከል ስራ ነበር። ብቻ ብዙ ስራዎች ተሰርተዋል። አልሐምዱሊላህ ደስ የሚል ጊዜ ነበረ ያሳለፍነው ማለት ነው። አገሩም ጋር አዲስ ነበርን። እኔ ሂጄ አላውቅም። ማሚ አንድ ጊዜ ሂዶ ነበረ። ሚፍታም ከዚህ በፊት ሂዶ አያውቅም ነበር እና ያው አዲስ ከተማ ስትገቡ ያለው ደግሞ reaction ወይንም ያለው የሚሰማችሁ ስሜት ደስ የሚል ነው። ብቻ በጣም ደስ ብሎኛል።
ሰላም አለይኩም ወራህመቱላህ። ውድ የማሜ ቲዩብ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ያው እንግዲህ ዛሬ ስሜታችንን ልናጋራችሁ ተመልሰናል። እንግዲህ እንደምታውቁት መቼም ሁሉም ነገር ያውቃሉ ማለት ይቻላል። ከታች ከዚህ ስንሄድ ጀምሮ ያለውን part በቃ ሽንት ቤት ሲገቡ ብቻ ነው ማልቀረጻቸው ትላለህ እና ሁሉም part እየተቀረጸ ለእናንተ ቪዲዮ ተሰናድቷል። ያሉ ያልተላኩላቸውም ወይም ያልተለቀቁ ቪዲዮዎች ማሜም ጋር ጁነይድም ጋር እኔም ጋር አሉ። እነሱንም እንግዲህ በጊዜያቸው ሲደርስ በየጊዜው እንዳይደራረብባቸው ለእናንተ እናደርሳቸዋለን። ብቻ በጣም ጥሩ ጊዜ አሳልፈናል። እንደዚሁም ያጋጠሙን challenge ኦችም አሉ። እነሱንም እንግዲህ አብረን እያነሳን እንመለከታለን ማለት ነው። እንዴት ነበር ችግር ገጥሞን ሚዲያ ላይ በጣም መነጋገሪያ ሆነናል። Still now በዩቲዩብ ማህበራዊ ትስስር ገጽ ላይ በጣም መነጋገሪያ ሆነናል። ለምን እንዴት የሚለውንም እንግዲህ እንመለከታለን ማለት ነው።
እሺ፣ የመጀመሪያው አጀንዳ ማንሳት የምፈልገው ስለ አካሄዳችን ነው። ጁነይድ አብራርቶታል። የሄድንበት ዓላማ በጎን ሰንቀን ወይም ደግሞ ሁለተኛ እንደገና አሁን ላይ በተለይ በየአቅጣጫው የምንሰማው የምናየው ነገር አለ። ዘረኝነት እያየን ነው። ቁርአን group እንኳን ሁነው እኔ ወሎዬ ነኝ፣ እኔ ስልጤ ነኝ፣ እኔ even እንኳን ስማቸው በየ comment ላይ ሲመጣ እኔ ምንትስዋ እኔ ምንትስዋ የሚል ከዛ ይጀምራሉ እና የዛ አይነት difference አለ፣ የሆነ የተለያየ ነገር አለ። ያንንም ሁሉም አንድ መሆኑን ሁሉም የራሱ ባህል የራሱ ምርጥ እንትን እንዳለው ለማሳየት ነው። ቀጣይም ወደ ሌላ ቦታ ልንሄድ እንችላለን ብዬ አስባለሁ። አሁን እኔ ማንሳት የምፈልገው ስለተፈጠረው community ላይ ስለጻፍነው ጉዳይ ነው። ስለሱ ጉዳይ ደግሞ እስኪ ጁነይድ ይጀምርና ሚፍታህ ይቀጥል። ስለ community ላይ የጻፍንበት።
Community ላይ መነጋገሪያ የሆነበት ጉዳይ ማለት ነው።
Okay፣ community የጻፍንበት ጽሁፍ ወይንም ሁላችን የሚያስቀምጥ ጽሁፍ ነበር። ያው ከመኪናው አደጋ ጋር የተገናኘ ማለት ነው። ያ ነገር ወላሂ ማንም ከቤቱ ሲወጣ አስቤው ይሄ የሆነ ገጥመኛል ብሎ አስቦት የሚወጣው ነገር አይደለም። መኪና አደጋም የመኪና ብልሽት ምናምን ቢሆን ማለት ነው። ግን እውነቱ ስነግራችሁ ማለት ነው እንደዚህ በተለይ ሌሊት ላይ ጉዞ ማድረግ በጣም ከባድ ነገር ነው። ማታውቁት አካባቢ ላይ፣ ማታውቁት ሀገር ላይ፣ በጣም ረጅም መንገድ ያው አደገኛ የሚባል መንገድ ላይ ሌሊት ላይ ጉዞ ማድረግ ተገቢ አይደለም። ያ ነገር እንግዲህ አጋጣሚ ሆኖ ደግሞ እኛ ጋር ገጥሞን ነበርና ሱብሃነላህ ብቻ በጣም ከባድ ነገር ነበር የገጠመን። አልሐምዱሊላህ አላህ ማተረፈን ደስ በሚል ሁኔታ እንደገና ደግሞ ዳግም ሊያሰባስበን ችሏል ማለት ነው። እኛ ለሀገሩ አዲስ ነን። ከዚህ በፊት ሄደን አናውቅም። Even ማሚ ያን መንገድ ስንሄድ ራሱ ሌሊት መንገዱ አናውቀውም።
መንገዱ ከነመኖሩንም አላውቅም።
እንዲህ ዘቢደር ተራራ ሲባል እኔ ሰምቼውም አላውቅም እንኳን አይደለም፣ ግን ታዋቂ ነውና በጣም የሚያስፈራ መንገድ መሆኑን ብዙ ሰዎች ከዛ በኋላ ነው የነገሩን፣ ከሄድን በኋላና አደጋው ከደረሰ በኋላ። እና ብቻ ያስፈራ ነበር የነበረው ሰዓቱ የነበረው ሁኔታ ማለት ነው። እኛም በአንድ ቪዲዮ ሰርተን ተናግረን ነበረ። ያው መደጋገም እንዳይሆንባቸው ያ ሁሉ አለፈ። የማያልፍ ነገር የለም። ትዕግስተኛ መሆን ጥሩ ነገር ነው። ግን ሹፌሮች አንዳንድ ጊዜ ያው የምትሄዱበትን ቦታ በትክክል information ኖሯችሁ ብትሄዱ ጥሩ ነው ብዬ አስባለሁ።
ያው አወጣጣችንን አይተዋል ደግሞ በኢንፎርም
አዎ፣ ቀለል አድርገህ እዚህ ሰፈር እዚህ ሰፈር ምናምን ብር ቅርብ ተብሎ ሰው የተነገረን ያን አስበን ነበር የሄድነው። የሄድነው ነበር ለመልካም ስራ ነበር። ሀቂቃ ወላሂ እኛ የሄድነው ለመልካም ጉዳይ ለበጎ ስራ ነበረ። ያው ለምለም ወይም የተንቢ ማለት ነው፣ እሷ ያዘጋጀችው የበጎ ስራ ነበርና እሱን ታደሙልኝ ብላ ጠርታን ነበር የሄድነው። በዛ አጋጣሚ ቦታው ሳትደርስ መኪናው አደጋ ደረሰ ማለት ነው። ችግር ገጠመው። ብዙ ነገሮች አለፉ፣ መሰናክሎች። ሌሊት አጋጣሚ ሆኖ የሰርግ ቤት ነበረ። እዛ ተጠልለን ለማሳለፍ ቻልን ማለት ነው። እነሱንም በዚህ አጋጣሚ ቪዲዮ የሚመለከቱ ከሆነ እኛን ያስጠላሉ። እንግዲህ በዛ ጥቅጥቅ ሌሊት ጫካ ውስጥ ገብተን ነው እንግዲህ መኪናውን አስቀምጠን ምናምን እነሱ ወደ ቤታቸው ወስደው እንድናርፍ ያደረጉን። እና በዚህ አጋጣሚ የእናንተን ውለታ አላህ መላሾች ያደርገን ለማለት እወዳለሁ።
ያው እንግዲህ ከሞላ ጎደል ጁነይድ ሁሉንም ተናግሮታል ማለት ይቻላል። ማለት መቼም አንድ ላይ ሆነን ሁሉም ነገር አንድ ላይ ሆነን ነበር ስናደርግ የነበረው። ያ ማለት ጁነይድ ከተናገረው እኔ መናገር አይጠበቅብኝም።
አይጠበቅም። ያልተነገረ ካለ
ስለዚህ ያልተነገረ ብዬ የማስበው እኔ የተረዳሁት አንድ ነገር ቢኖር በችግር ውስጥ የሆነ ተስፋ አለ፣ hope አለ የሚለውን ተመልክቻለሁ። ለምሳሌ በዛ በችግር ሰዓት ሆነን ሁለት ውጣ ውረድ ውስጥ ትሆናለህ። አንድ እኖራለሁ፣ አንድ ደግሞ አልኖርም። ያንን ነገር ደግሞ የሆነ ነገር ቢፈጠር እንኳን ብለን ማለት የሆነ ነገር ቢፈጠር እንኳን ሰዎች እንዲያውቁት፣ ተከታታዮቻችን እንዲያውቁት ብለን ሁላችንም ሚዲያችን ላይ community ላይ post አድርገን ነበር። ከዛ በተጨማሪ እዛ በመሄዳችን አልሐምዱሊላህ እውነት ለመናገር ያ ችግር ቢኖርም ብዙ ነገሮችን አይተናል። ማለት የገጠሩ ማህበረሰብ እንዴት ነው የሚኖረው? ፈጽሞ ጭራሽ እንጀራ የለም ታምኑኛላችሁ?
አዎ
እና እኔ ካለ እንጀራ ኢትዮጵያ ላይ ወቢላሂ ይኖራል ብዬ ሁሉም ቦታ ይኖራል ብዬ አስባለሁ።
ቆጮ አለ እኮ እንትን እንጀራ እኮ ይሰራሉ፣ ግን መጠቀም አይፈልጉም።
ቆጮ ነው። Okay።
እንጀራ ቆጮ ነው በቃ።
ብቻ የገጠሩ ማህበረሰብ እንዴት ነው የሚኖረው? ችግርን እንዴት ነው ተጋፍጦ የሚኖረው? በተለይ ከውሃ ጋር በተያያዘ ከዚህ በፊትም እኔና ለምለም የተንቢ ማለት ነው የለቀቅነው ቪዲዮ አለ። እዛ ላይ እንዳያችሁት ውሃው ኢና ሊላህ አንተ ወዱ ለማድረግ ሁሉ ተጠየፍኩት እያልክ ነበር።
በጣም
Maybe መሐመድ ማሜ ማለት ነው።
አዎ በቃ የሆነ ይሰቅቅሃል።
እና ብቻ ብዙ ነገር
ጦሃራ ያልሆነ ውሃ ነው የሚመስለው።
ያንን በነገራችን ላይ ያንን ጉድጓድ አስጀምራለሁ ብላ ነበር የሄደችው እሷ።
ተመልክተናል።
ወደ 70,000 ብር እጇ ላይ ይዛ ነበረ እና እሱም እንደዚሁ ነበረ። ግን ውሃው ያለውን እንደውም እኔ መኪና ላሰራ በሄድኩበት ሰዓት ላይ እናንተ አንዳንድ ቪዲዮዎች ቀርጻችኋል።
ቀርጸን ነበር።
እንደው እኛን እንኳን ባታምኑ እዛ ላይ የውሃው ምንነት ታውታላችሁ ብዬ አስባለሁ። ሌላው ስለ በ comment ዙሪያ ነው አጨቃጫቂ የሆነው፣ ማለት በእኛ ላይ ቪዲዮ የሰሩት ምናምን ነገር ትናንት ምን ነበራችሁ ምናምን የሚሉ ጥያቄዎች አሉ ብዙ ጊዜ ማለት ነው comment ላይ ያነበብኩት። ትናንትና ምን ነበራችሁ ለማለት የሰው ልጅ እኮ በሰው ላይ ሊሰራ ይችላል፣ ግን ሁሌ ሁሌ ያንን ሰው ዘርጥጦ አይሰራም። አንዴ ሁለቴ ሊሰራ ይችላል። እንደገና ደግሞ የሚጠቀመውን ቃላት ሊመርጥ ይገባል።
ሊመርጥ ይገባል።
ለምሳሌ አንድ ርዕስ ይዘው መጥተው የኔን ፎቶ አድርገው ወይ አሳፋሪ ብለው ቢሰሩ ወይ ክፉ ወይ ደግሞ እንደዚህ በጣም የማይጠበቅ በፊት ለፊት አግኝተነው አንድ ሰው ብንጣላው እንኳን የማይሰደብ የሚሰቀቅ ስድብ ሲሰደብ ደግሞ ትንሽ ሼ ነው።
አዝረጠረጡን እኮ በስድብ።
ወይ ያንን ሰውዬ አንድ ጊዜ ልነቅፉ ትችላላችሁ በጥሩ ስራው፣ በዚህ አይነት አይደለም። ለምሳሌ እኔ አንተም ሰርተሃል ልትሉ ትችላላችሁ። በፊት በብሬክስ ሀበሻዊ ሰርቻለሁ። ሌላ እንኳን በማንም አልሰራሁም።
እንደውም ብዙ ጊዜ ማሚ እንደውም በሰዎች ጉዳይ አይገባም ብዙ ጊዜ እንደውም።
በብሬክስ ሀበሻ ጉዳይ ነው። ከዛ በኋላ ግን የሆነ አንድ 5 ወር ምናምን በኋላ ዩቲዩብ ከጀመርኩት ማለት ነው እርግፍ አድርጌ ተውኩኝ ስለ ሰዎቹ። ለምን ብዙ ነገር ጉዳት አገኘሁበት። አንደኛ ራሴን እንዳላይ ይሆናል። ሁለተኛ ቻናሉም ቀጣይነት አይኖረውም። ሰሞነኛ ወሬ እዛች ላይ በቃ ይሆናል። ከዛ በኋላ እረሳለሁ። ሶስተኛ ነገር እንደገና ደግሞ ያ ሰው ጋርስ ለምን ቂም እያያዛለሁ? አላህ ሊተሳሰብ ነው እኔ ምን አገባኝ የሚለውን ነገር እንትን ነው። ስለዚህ
አልሐምዱሊላህ አዳዲስ የምንፈጥራቸው።
አዳዲስ የምንፈጥራቸው አካሄድ ስልቶች ትንሽ ይከብዳሉ እና አሁን ላይ ሁሉም አንድ ሰሞነኛ ወሬ ከተገኘ ያችም ትሰራለች፣ ያችም ይሰራል፣ ያም ይሰራል፣ ይችም ትሰራለች። እኔ ወደ 20 ወይ notification እኔ ሁሉም subscribe አድርጌያለሁ አብረውኝ የነበሩ ስለሆኑ 20 notification ቢገባ 20ውም አንድ አይነት 20ውም ስድብ ሊሆን ይችላል። በጣም ነው ያ ነገር የሚሰቀጥጠው ማለት ነው። በዚህ ዙሪያ
እሺ፣ ይህ በእንዲህ እንዳለ ያው ቪዲዮም እንዳይረዝምባቸው በስተመጨረሻ መናገር የምፈልገው ነገር ቢኖር በዛ አካባቢ ቡታጅራ አካባቢ ያሉ አብዛኞቹ ወይም ሁሉም ማለት በሚቻል ደረጃ እውነት ለመናገር ሊመሰገኑ ይገባል። ወላሂ እውነቴን ነው። Maybe ካስታወሳችሁ ወደኋላ መለስ በሉና አስታውሱና የመጀመሪያ ቀን ሲቀበሉን ጀምሮ የሆነ አረቢያ ምግብ ቤት ምናምን ገባን። ማለት ቪዲዮ እየተቀረጽን እንደዚህ maybe አረብ ምናምን ነበር፣ አንተ live ላይ ያውም ገብቶ ነበርና ጁስ ለሁላችንም ይዞልን መጣ ምናምን። ያን ነገር አዘን ወይ በገንዘባችን አይደለም፣ ነገር ግን ያው አቀባበል ከአዲስ አበባ መምጣታችንን ሲያውቅ ቪዲዮ ላይ ምናምን ሲሰማን እንደዚህ ለቪዲዮ ምናምን እንደሄድን ሲያውቅ ጥሩ አቀባበል አድርጎልናል። ከዛ ጊዜ ጀምሮ ገጠርም ላይ የነበረን ጊዜ ይህ ቻሌንጁ እንዳለ ሆኖ ገጠርም እንደገባን ጥሩ አቀባበል ተደርጎልናል። እንደዚህ ምንድነው በሌሊት በዚህ ሂዱ በዚህ ሂዱ እያሉ ማለት ምክንያቱም ያው መኪናው ስለሞላ እንትን ማለት አንችልም ነበር።
በጨለማ እኛ በመኪና እነሱ በእግር እየመሩ
ስንት ኪሎ ሜትር በእግራቸው በዚህ በኩል ግቡ በዚህ ግቡ ብቻ እንደዛ። ከዛ በተጨማሪ የጋራጅ ባለሙያም እዛ ነበረ ሰርጉ ቤት ውስጥ፣ እሱም በጣም ተባብሮናል።
እሱ ወልቂጤ ድረስ እኔ ጋር ሄዶ ገዝቶ አለቃ።
ይገርማል ወላሂ። እና ከዚህ በተጨማሪ ደግሞ በጣም ሊመሰገኑ የሚገቡት ፋሲካ ቲዩብ እና የተንቢ ለምለም ደግሞ በጣም ሊመሰገኑ ይገባል። እነዚህ ሁለት ዩቲዩበሮች ጋር የተዋወቅነው በዩቲዩብ ነው። ከዛ በፊት በምንም ነገር አልተዋወቅም። በዩቲዩብ ተዋውቀን እንደዚህ ሰዎችን የሚያስቀና ሚዲያ ላይ መነጋገሪያ እስከመሆን ድረስ ያደረሰን ጊዜ ነበር እና ሁለቱ በጣም ሊመሰገኑ ይገባል። ይህን እላለሁ።
ሌላው በጁነይድ እንዲያወራ የምፈልገው እንግዲህ አብዛኛዎቻቸው ለምን ለምን ያለህበትን አትርሳ ምናምን እያላችሁት ነው በ copyright ኡ የተነሳ። በሱ ላይ ሁለት point ኦች ዋና ዋና ብለህ ያሰብካቸውን ብቻ ብትል ደስ ይለኛል።
ማሚ ቅድም ተናግሮት ነበረ። በነገራችን ላይ ማለት ነው አንተ ምንም መልካም ስራ ስራ፣ ገብቶሃል፣ ፍጹም አይደለም። ይህ ማወቅ ያለባቸው ነገር ማለት ነው። አንዳንድ ሰው መላእክት አድርጎ ይስልሃል። በቃ ሁል ጊዜ ሁል ጊዜ ዳዒ አድርጎ ይስልሃል፣ ወይም በቃ ሁል ጊዜ ሰዎችን ወደ መልካም ነገር የምትጠራ አንተም ማትሳሳት አድርጎ የሚያስበው ሰው አለ፣ በቃ የሚስልህ ሰው አለ። ያ ነገር ተገቢ አይደለም። መላእክት ሲጀመር መላእክት አድርገን እንጃ አንዳንድ ጊዜ በጣም የሚገርም ነገር ማለት ነው እንደዚህ የሚሉ ሰዎች ራሱ አንተ እንደ መላእክት አድርጎ የሚስሉ ሰዎች ራሱ ከጀርባ ሙዚቃ የሚያዳምጡ ሊሆኑ ይችላሉ፣ ወይ ደግሞ something በጣም የሆነ ነገር የሚሰሩ ሊሆኑ ይችላሉ።
ከዛም በላይ ያለ
እና ሰው ነህ፣ ገብቶሃል። ሻህዋ አለ፣ ስሜት አለ። የሆነ ሰዓት ጥሩ ኢማን ይኖርሃል፣ የሆነ ሰዓት ደካማ ኢማን ይኖርሃል፣ የሆነ ሰዓት ላይ ጥሩ የሚባል ደረጃ ትደርሳለህ፣ የሆነ ሰዓት ወደ ታች ትወርዳለህ። ይሄ የሰው ልጅ ባህሪ ነው። በቃ ማንም ቢሆን ማን እኔ ፍጹም ነኝ የሚል ሰው የለም። እና ትናንትና ዳዋ፣ ዛሬም ዳዋ እናስተላልፋለን፣ ነገም ዳዋ እናስተላልፋለን። በምንችል ለዲናችን የምንችለውን ነገር ሁሉ እናደርጋለን። ሚዲያ ላይ ወጥተን ስለተናገርን ብቻ አይደለም። ከሚዲያ ውጭ እኮ ብዙ ነገር ማድረግ እኮ ይጠበቅብናል። ከሚዲያ ውጭ እስኪ ማን ነው መስጊድ ያስገነባው? ማን ነው መስጊድ ያላስገነባው? ከሚዲያ ውጭ ማን ነው በትክክል ስለ ዲኑ የሚቆረቆረው? ማን ነው ሚዲያ ላይ ወጥቶ ስለ ዲኑ የሚቆረቆረው የሚለውን ነገር አላህ ነው የሚያውቀው። ነገር ግን ሚዲያ ላይ ወጥተን act ስላደረግን፣ ሚዲያ ላይ ወጥተን ዳዋ ስላለቀቅን እኛ ዳኢዎች እንዳንመስላችሁ ወይንም መላእኮች አድርጋችሁ እንዳታስቡን፣ ወይ ደግሞ ሚዲያ ላይ ወጥተን ስለ ራሳችን ስለ ግል ጉዳይ life style ወይንም የተለያዩ entertainment ፕሮግራሞችን መዝናኛዎችን ስለለቀቅን እኛ የተበላሸን ሰዎች አድርጋችሁ አታስቡ። ከሚዲያ ጀርባ ደግሞ የራሳችን ጥሩ ጎን ሊኖረን ይችላል። ሁል ጊዜ ሚዲያ ላይ ጥሩ ሆኖ መታየት ራሱ አንዳንዴ ችግር ነው፣ አደጋ ነው። ለዛም ይመስለኛል እናንተ አሁን እኛን ብዙ ጊዜ ሃይማኖታዊ ፕሮግራሞች ስንለቅላችሁ ወይ ደግሞ ትምህርታዊ ነገር ስንለቅላችሁ በቃ እኛ ማንሳሳት እናንተ ሁል ጊዜ የምንመክር አድርጋችሁ ታስባላችሁ። No፣ እኛም እንሳሳታለን፣ ሰዎች ነን። ምናልባት ቡታጅራ በነበረን ቆይታ ስህተት ነው ብላችሁ የምታስቡት ነገር በስድብ መልክ ነበር ብዙዎቻችሁ ስትናገሩ የነበረው። ትናንትና እንደዚህ ነበራችሁ፣ ዛሬ እንደዚህ ነበራችሁ፣ ትናንትና እንደዚህም፣ ዛሬም ሰዎች ነን።
ነገም እንሳሳታለን፣ ከነገ ወዲያም እንሳሳታለን። የሰራነው ስራ 100% ትክክል ነው ብለን ላንቀበለው እንችላለን። Wrong ሊሆን ይችላል፣ ስህተት ሊሆን ይችላል። ግን ስህተቱ የምትናገሩበት መንገድ ትክክል አልነበረም፣ እየተናገራችሁበት ያለበት መንገድ። ለዛም ነው አንዳንድ ጊዜ ለማስተካከል እርምጃ መውሰድ ያስፈልጋል። ባልሆነ መንገድ ሰዎች የእኛን ስም አዎ፣ አንዳንዴ ለምሳሌ ወጥቶ ካፊሮች ናችሁ ያለም ሰው አለ።
ልክ ያስይዛል ደግሞ
ካፊሮች ናችሁ፣ ከፍራችኋል፣ ሶስታችሁ ሚፍታህ የምር ሐቂቃ ጁኔድ ማሜና ሚፍታህ ከፍራችኋል፣ ሸሃዳ ያዙ ብሎ የተሰራበት ቪዲዮ አለ።
ሸሃዳን ያዘ።
ፌስቡክ ላይ ብዙ ነገሮች ተጽፈዋል ምናምን። አልሐምዱሊላህ ረቢል ዓለሚን ነሕኑ ሙስሊሙን፣ እኛ ሙስሊሞች ነን። አሁንም ቢሆን ማለት ነው ጌታችን አላህ ነው፣ የምንከተለውም ቁርአን ነው። ነገር ግን እያወራችሁት እያናፈሳችሁት ያለው ወሬ ራሳችሁን ዞሮ እንዳይጥላችሁ። በሰፈሩት ቁና መሰፈር አይቀርም ነው። አላህ ምናልባት እኛ አሁን ያለንበትን ነገር እናንተም ላይ የሆነ ሰዓት ይሰጣችሁና ትፈተኑበት ይሆናል። እና ለማንኛውም አንዳንድ ነገራችሁ ሳታጣሩ አታውሩ። ዛሬም ነገም አልሐምዱሊላህ ስለ ዲናችን እናገራለን። ከትናንትና ወዲያ ከ3 ቀን ከ4 ቀን በፊት ሶስታችን ተማክረን አንድ የሰራነው ስራ ነበር። ለምሳሌ ለፍልስጤም ወገኖቻችን እዛ በጣም የተሰቃዩ ለሚገኙት ቪዲዮ ቀርጸን ድምጻችን እናሰማ፣ እኛ የሚዲያ ሰዎች ነን በተለያየ ቋንቋ ብለን ተነጋግረን እየሰራን ነበር። ያኔ ግን ማንም ያሰበው YouTuber አልነበረም። ያኔ ይህን ስራ ስንሰራ ምን እንዳሉ ታውቃለህ? እናንተ ስለ ሀገራችሁ ጉዳይ ሳትጨርሱ ስለ ውጭ ጉዳይ ያገባችኋል ብሎ ሁሉ ተናግረውን ነበር። እዛም ያለው ሙስሊም ነው፣ እዚህም ያለው ሙስሊም ነው። ብዙ የግንዛቤ ችግር አለ social media ው ላይ፣ መቀረፍ አለበት፣ መስተካከል አለበት። ራሳችሁን ፈትሹ እናንተ ራሳችሁ መጀመሪያ ማለት ነው። እንደ ማሚ ቅድም ተናግሮት ነበር። ምንድን ነው ያለው? የሆነ ሰዓት ላይ በሰዎች ሰራ ነበር ምናምን ምናምን ብለሃል። አዎ፣ እኔም ራሴ የእውነቱን ልንገራችሁ በሰዎች ስሰራ ነበር፣ ግን በኋላ ላይ ራሴን እያጣሁት መጣሁ።
ራሴን ፈትሼ አስተካክላለሁ።
እኔ ማን ነኝ? እኔ ማን ነኝና መጀመሪያ ሰዎች መክረው በጣም እኔ ብዙ ራሴ ደካማ ጎኖች እየፈጠረብኝ መጣ። ስለ ሰዎች በጣም ብዙ በሰራን ቁጥር እንትና እከሌ ስህተተኛ ነው፣ እንትና ጥፋተኛ፣ አላህ ደግሞ ያን ነገር ወደኛ ያመጣዋል። እኛ እንድንፈተንበት ያደርጋል። እኔ ብዙ ብዙ ተፈትኜበታለሁ። ሰዎችን ስንመክር አላህ ደግሞ ያንን የምንመክረውን ነገር ወደ ራሳችን ያመጣና እኛ እንድንፈተንበት ያደርገዋል። እና ማሜም just እንደዚህ አይነት ነገር ይሰራ ነበር፣ አቁሟል። እኔም አቁሜያለሁ። ያቆምንበት ምክንያት ምንድን ነው? ራሳችን ማንነታችን ሀዊያችንን እያጣን መጥተናል። ብዙ ጊዜ በሰዎች ረድ በሰጠን ቁጥር ራሳችን ማንነታችን እያጣን የምንመጣው፣ በጣም ደካማ እየሆንን የምንመጣው። እኔ ለራሴ ማሰብ ያለብኝ ነገር ማሰብ አለብኝ፣ እሱ ማሰብ አለበት፣ እሱ ማሰብ አለበት። ነገር ግን ስለ ኡማው ጉዳይ ግን አንድ የሚያደርገን ጉዳይ ላይ እንሳተፋለን። መስራት ያለብን ነገር ማንኛውም ነገር አጀንዳ ውስጥ እንሳተፋለን። ከዛ ባሻገር ግን ዲኑንም ዱንያዊንም ይዘን ለመቀጠል ነው የምንሞክረው ብዬ ማስበው።
ኢንሻአላህ እንግዲህ ከሁሉንም ይህን ይመስላል ያደረግነው አጠቃላይ ገለጻ ወይም እይታችን ይህን ይመስላል። በተረፈ ያው እንግዲህ እኔ በበኩሌ ያመንኩበትን ነው የምሰራው። ከአሁን በኋላ ቢሆን ማለት ነው ያመንኩበትን እሰራለሁኝ። እስከ ዛሬ እንደዚህ ነው እንደዚህ ነው እንደዚህ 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 ሲሉኝ ወደዚህ ወደዚህ ሲሉኝ ወደዚህ ወደዚህ ሲሉኝ ወደዚህ በቃ ሌላውን ነገር የማልዋጣውን አልጀምርም። የምዋጣውን ግን just በምችለው ሲመቸኝ እሰራለሁ፣ ሳይመቸኝ እተዋለሁ። በዚህ አይነት መንገድ እሄዳለሁ። ስለ ራሴ ጉዳይ ማለት ነው። ስለዚህ ዛሬም ነገም ከነገም ወዲያ ደጋፊዎቻችን ተመልካቾቻችን ናችሁና እንወዳችኋለን፣ እናከብራችኋለን። ልክ እኛን ከነስተታችን እንደምትወዱንና እንደምታከብሩን ማለት ነው።
Positively እንሆን ደግሞ ማለት ነገራቶችን በቀና እናስብ።
አዎ።
ሁል ጊዜ ጥመም ያለ ነገር ብቻ እናስብ። ይሄ ነገር ሲሰራ ምንድነው ከጀርባው ያለው ነገር? ለምን እንደዚህ ሆነ? ገብቶሃል? አንዳንድ ጊዜ ያው ሰዎች ቁጥራችንን አድራሻችን ጠፍቷቸውም ላይሆን ይችላል። እያላቸው የራሱ even የመናገር በቃ ወጥቶ መናገርን ገብቶሃል እንደ እንትን አድርጎ የሚቆጥሩት አለ።
አባዜ ያለባቸው
በቃ አለ አይደል አድራሻዎቻችን ከፈለጋችሁ እውነተኛ መካሪ እስካሁን አንድ የማውቀው ሰው በእኛ ላይ ወጥቶ የሰራ አንድ ሰው በግል መጥቶ ያወራኝ የለም እስካሁን ድረስ ማለት ነው። እውነት አሳቢ ብትሆኑ ኑሮ መታችሁ ታናግሩ ነበር ከፈለጋችሁ። ከዛ በኋላ ወጥታችሁ መስራት ነው። እምቢ ብሎናል አልሰሙንም ብለህ መናገር መስራት ትችላለህ ከፈለክ። ያኔም ደግሞ የሰራኸው ስራ ችግር ካለበት እርምጃ መውሰድ ካስፈለገው ሊወሰድ ይችላል። ግን ነገራቶችን positive እናስብ ለወደፊት በህይወታችን። Social media ው ይቀራል። Social media በ social media ላይ ይቀራል። Normal life ኣችን ላይ ግን ይህን አሁን እኛ ተሰባስበን ስንቆይ አሁን በዚህ በነበርንበት ሰሞን እንቀጫለን፣ ላንስማማ እንችላለን ምናምን። ነገር ግን አንዱ positive አንዱን እያየ አንዱ አንዱ መጥፎ ነገር እንኳን ቢያስብ በዚህኛው ላይ በዚህኛው ላይ ጥሩ ነገር እንዲያስብ እያደረግን ነው እየኖርን ያለነው። Normal ህይወታችሁ ላይ ራሱ ይሄን ነገር አስለምዱት። ሁል ጊዜ negative ስለ አንድ ሰው ሁል ጊዜ መጥፎ ነገር አትሰቡ። ያ መጥፎ ሰው የምታስቡት ሰው የሆነ ሰዓት ላይ ጥሩ ስራ ሰርቶ ልታገኙት ትችላላችሁ። የማትጠብቁትን ታሪክ ሰርቶ ልታገኙት ትችላላችሁ። እና ሁል ጊዜ መጥፎ ነገር ከማሰብ አንዳንዴም ጥሩ ጥሩ ነገር መልካም ነገር ይታየን።
ኢንሻአላህ። ለማንኛውም በቃ እንወዳችኋለን። Record ኡን ትንሽ ምንድን ነው ቪዲዮና ትንሽ ረዘመባችሁ
ረዘመ።
ቪዲዮ like አድርጉት ደግሞ።
ለማዳመጥ እንዳይሰለቻችሁ ማለት ነው። ስለዚህ በጣም እንወዳችኋለን፣ እናከብራችኋለን። የዛሬ ቆይታችን ይህን ይመስል ነበር። በሌላ ጋር እስከምንገናኝ ዋይ ሰላም።
ሰላም አለይኩም።
ትላለህ።
Like አድርጉ አላልክም ግን።